አዳሩንም ውሎውንም አንድ ዳቦ እየበላ እንግዲህ ጎዳና ላይ የጠበቃት አፍቃሪ ነው ዛሬ ይዤላችሁ የመጣሁት። አሰላሙ አለይኩም ወረህመቱላሂ ወበረከቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ይህን ልጅ እያላየ በጣም ብዙ ሰው አይቶት የተነጋገሩበት አፍቃሪ ልጅ ነው ማለት ነው። የብዙ ሴቶችን ልብ የበላ፣ እኔ እህት ልሁነው፣ አካውንቱን የምታውቁ እኔ እህት ልሁነው፣ ቁጥሩን ካወቃችሁ ንገሩኝ፣ እኔ ልንከባከበው ልቡን ልመልስለት የሚሉ ሴቶችን በ comment አልጠፉም ማለት ነው። እንግዲህ ይሄ የምትመለከቱት ልጅ አፍቃሪ ከመሆኑ የተነሳ የመጀመሪያ ፍቅረኛውን እንግዲህ ብዙ መጽዋዕትነት ከፍሎላት ትምህርት እየተማረ ፈተና ላይ እያለ ፈተናዬን እስከምጨርስ ድረስ አዋሪኝ፣ እወድሃለሁ በይኝና ፈተናዬን ልጨርስ ሲላት እሷ ግን የፈለግከውን ሁን ብላ ጥላው ጠፍታለች ማለት ነው። ከዛ በኋላ ከጠፋችበት በኋላ እስከ ሌሊቱ 8 ሰዓት ካልደወልሽልኝ ራሴን አጠፋለሁ ብሏት ነበር። እንግዲህ ልጅቱም እስከዛ ሰዓት ድረስ አልደወለችለትም። እሱም ከሶስተኛ ፎቅ በመውጣት ራሱን ከስክሶ መጽዋዕትነት አድርጓል ማለት ነው። ሞትን እንዳልተው ለፍቅሬ ታማኝ አይደለሁም ማለት ነው። ሞትን በጣም ብፈራም ልቤ ቢፈራም ግን ፍቅረኛዬ ውሸታም ነው፣ ታማኝ አይደለም፣ አያፈቅረኝም እንዳትለኝ ፈራሁ ጨነቀኝና ከሶስተኛ ፎቅ ተፈጠፈጥኩላት መውደዴን ልገልጽላት አለ ማለት ነው። እንግዲህ ብዙዎቹ ፍቅር በጠፋበት ዘመን፣ በተለይ በዚህ ባስመሳይ ዘመን እንዲህ አይነት አፍቃሪ ማግኘት መታደል ነው። ግን እንዳልሆነ ሆኖ አፍቃሪና ተፈቃሪ አይገጣጠምም ማለት ነው። እንግዲህ ይሄ ልጅ በጣም ብዙ ስቃይ ደርሶበታል። እንግዲህ ያንም ህይወት ካለፈ በኋላ ብዙ መንገዶችን ከተጓዘ በኋላ ሌላ አፍቃሪ በቴሌግራሙ ላይ በጣም ብዙ ፖስቶችን ስለሚያደርግ ብዙ ተከታዮች ስለነበሩት ከነዛም ተከታዮቹ መካከል እንግዲህ አንዷ በውስጥ መታ ሀያለችኝ ነው የሚለው። እንዳልደውላት ደግሞ በዛ ስለተጎዳሁኝ ሁለተኛ መጎዳት አልፈልግም ስላልኩኝ እኔ ምንም አላልኳትም። ከዛ በኋላ መጻጻፍ ጀመርን። ከተጻጻፍን በኋላ እንግዲህ ወደ እኔ ፍቅር አልፈልግም ስላት እህትህ መሆን እችላለሁ ብላ እንግዲህ እህትነቱ ቀጠለ። ከዛ በኋላ ፍቅር መጣ፣ ወደ ፍቅሩ ተጀመረ ነው የሚለው። ፍቅር ከጀመሩ በኋላ ረጅም ጊዜያቶችን አብረው እየሰሩ ቆይተዋል። አብረው እየሰሩ ከቆዩም በኋላ ቤት ተከራይቶላት ቤታቸውን እንግዲህ ሞቅ ደመቅ ለማድረግ ቤት ተከራይቶላት ወደ 30,000 የጨረሰ ቤት ዝግጅቱ ተዘጋጅቶ ጨርሶ ልጅቱ ደግሞ ወጫችንን እንቆጥብ፣ ሞባይሌንና ልብሶችን ከቤተሰቦቼ ላንጣ በሚል በዛው በሄደችበት ቀረች ይላል። ስደውልላት ስልኳም አልሰራልኝም። እንትን መብራት ጠፍቶ ይሆናል፣ ቻርጅ ጨርሶባት ይሆናል በማለት ስጠብቃት ቆየሁኝ። ስጠብቃት ከቆየሁ በኋላ አደርኩኝ። ካደርኩም በኋላ ጠዋት ስሞክርላት አይሰራም። አሁንም ተስፋ አልቆረኩም። እንግዲህ ትከፍተው ይሆናል በማለት ስጠብቃት ቆየሁኝ። አሁንም አይሰራም። ከዛ በኋላ ለእህቷ ደወልኩኝ። ለእህቷ ከደወልኩላት በኋላ አታነሳም። ለወንድምየው ስደውልለት አንተ እህቴን ደብቀሃታል፣ ከደበክበት ታመጣታለህ፣ በፖሊስ አስይዝሃለሁ የሚል የዛቻ ንግግር ብቻ ሰማሁኝ ይላል። እንግዲህ የእሷ ስልክ እንደተዘጋ ነው። በቴሌግራሟም ጽፌላታለሁ። በቴሌግራም እንደዚሁ ምንም የለችም። እንግዲህ በጣም ተጎድቶ እያለቀሰ በጣም እያነባ ነው ያለው ቤተሰብ።
ስለዚህ ደግሞ እንግዲህ የአረብ ሀገርም ሆኑ የውጭ ሀገርም ሆኑ የሀገርም ውስጥ ሆኑ በአሁኑ ዘመን እንደዚህ አይነት አፍቃሪ በመኖሩ ጉጉታቸው ጨምሮ ልጅቱ እኔ እህትህ እሆንሃለሁ ብላ ስለገባችና ስላፈቀራት የእነሱን እጣ ፈንታ እኛም እናገኛለን በማለት comment ላይ እያዘነቡት ይገኛሉ። ግማሾቹ ደግሞ ዩቲዩብ ይከፈትለት በራሱ ቻይናል ይምጣ ብለው ኮምተዋል ማለት ነው። እንግዲህ ቤተሰብ ይህ ልጅ ያፈቀራት ልጅ ሂዶ ቤተክርስቲያን በአካባቢዋ ባለው ቤተክርስቲያን አንድ ዳቦ በቀን እየበላሁ ጎዳና ላይ እያደርኩ ስጠብቃት ከርሜያለሁ። አሁንም ወደፊትም እጠብቃታለሁ ድምጿን እስካልሰማሁ ድረስ አለ። ቤተሰቦቿም እኔን እንዳገባትም አብረን እንድንኖርም ካልፈቀዱ ከኔ በፊት የምታውቀው ቤተሰቦቿን ነው ያገኘኋትም እሷን በእነሱም ላይ ነው። ስለዚህ እህቷ ወንድሟ ሁኜ መቀጠል እንችላለን፣ ብቻ መኖሯንና ሕይወቷን አለው ትበለኝ በማለት እንግዲህ ከቻይናው ላይ ተናግሯል። ከራሱ ቻይና ላይ ሳይሆን ከሆነ ሰውዬ ቻይና ላይ፣ እሱንም በደንብ አላውቀውም። ለነገራችን ላይ በጣም ንግግር ሲያደርግ እንባው እየዘነበ ነበር። በጣም ነው የሚያሳዝነው። እንግዲህ ወንድ ልጅ በጣም ልቡ ካልደማ አያለቅስም ማለት ነው። ሞት እንኳን ኑሮ የሚቋቋም ወንድ ልጅ ነው። ይሄ ልጅ ግን ምን ያህል አፍቃሪና ምን ያህልና ደግ የዋህ በመሆኑ አሳይቷል ማለት ነው። ያሬድ ይች ልጅ ተገንታ ካለችበት አለሁ ብላ ወይ ዘመዶቿ የከለከሏት ወይ በር የዘጉባት ሞባይሏን የቀሟት ሰጥተዋት ተጋብተው የምናያቸው ቢያደርገን በጣም ደስ ይለኛል የእውነት። በእርግጥም እውነተኛ ፍቅር በጣም ብዙ መጽዋዕትነት ያስከፍላል አንዳንድ ጊዜ። አንዳንድ ጊዜ ደግሞ አንዱ ያፈቅራል፣ አንደኛው ከልቡ ውስጥ አይኖርም ማለት ነውና ህይወት እንደዚህ ናት። በቃ አስቸጋሪ ነው። ቤተሰብ like፣ subscribe እያደረጋችሁ እና ብዙዎቹ ደግሞ እንግዲህ ይሄንን ልጅ እህቱ ልሆነው እኔ ልቡን ልመልስለት የሚሉ እህቶች ደግሞ እንግዲህ ይሄ ልጅ ያፈቀራት ልጅ ያችን ልጅ ነው። እሱ ያችን ልጅ በሚወድበት መልኩ ሌላ ሰው ሊወድ አይችልም። ይሄ ልጅ የዛች ያፈቀራት አፍቃሪ እንጂ ለእናንተ አይሆንም። አንዳንድ ሰው በጣም የሚያምር ትዳር፣ የሚያምር የሚያስቀና ፍቅር ሲያው ለእኔ ቢሆንስ ብለው በማሰብ የሰው ቤት የሚያፈርሱ ሰዎች አሉ። የሰው ቤት አፍርሰው እንደነዛ አይነት ፍቅር ላይመጣላቸው ይችላል። ከየትም አይመጣም ደግሞ። ለምን ያን ሰው ያለው ፍቅር ከዛ ሰውዬ ጋር እንጂ የእናንተን የራሳችሁን ሰው በራሳችሁ ጊዜ ይመጣል፣ በራሱ ጊዜ ይመጣል። የእናንተን ማንም አይወስድባችሁም። ስለዚህ የሰው ነገር ባትመኙና የራሳችሁን ህይወት ብኖሩ፣ የራሳችሁን ህይወት ብመሰርቱ በጣም የተሻለ ነው ብዬ አስባለሁ። ለምን እንግዲህ ይሄ ልጅ በጣም ትክክለኛ አፍቃሪ፣ ትክክለኛ ሰው ነው። ምክንያቱም እንግዲህ ቤተሰቦቿንም ራሱ በእነሱ ላይ ነው ያገኘኋት። እነሱ አይሆኑም ካሉ አይሆንም ነው። የፈለገ ብጎዳም እችለዋለሁ፣ ብቻ ህይወቷ መኖሯን ታሰማኝ ነው ያለው። ምክንያቱም ይቺ ልጅ ምን ያህል እንደሚያስብላት አንዳንድ ጊዜ ፍቅር ስትጣሉ መጥፎ የሚመኝ ሰው አለ። ደግሞ እንደዚህ ልጅ መልካም ነገር የሚያስብ እህቴ ሆና በቃ መኖሯን ብቻ ልስማ የሚል በጣም መልካም ልጅ ቅን ልብ ያለው አፍቃሪ ነው ማለት ነው። አንዳንዱ ያፈቅር ያፈቅርና መጨረሻ ላይ የማያገኛት ከሆነ በጣም ወደ መጥፎ ነገር ይቀየርና ጥላት ይሆናል ማለት ነው። ፍቅር መቼም ጥላት ሊሆን አይችልም። ትክክለኛ አፍቃሪ ከሆነ እንግዲህ ጥሩ መልካም ነገር መመኘት ለዛች ልጅ አሪፍ ነው ብዬ አስባለሁ። ምክንያቱም እህል ውሃ የሚባል ነገር አለ፣ ጣፈንታ የሚባል ነገር አለ። የእናንተ ጣፈንታ ካልሆነ እንግዲህ ይቺ ልጅ አንድ በር ተዘግቶባት ይሆናል። ቤተሰቦቿም ወይ ወደ ውጭ ልከዋትም ይሆናል፣ አይታወቅም። ስለዚህ ይሄ ልጅ ዕጣ ፈንታዋ ሊሆንም ይችላል። ይህንን ሰምተው ልባቸው ራርቶም ሊለቋት ይችላል። ደግሞ ወደ ውጭ ሀገርም ልከው የእነሱን ፍቅር ለማቋረጥ ብዙ ረጅም ጉዞ የሚጓዙበት የሆነም ነገር ሊሆን ይችላል። ለምን አንዳንድ ጊዜ በጣም ከባድ ነው። አንዳንድ ቤተሰብ በጣም ውስብስብ የሆነ፣ በጣም ኃይለኞች የሆኑ፣ ለልጃችን ይህ አይገባትም፣ ለልጃችን የሚገባት ሀብታም ነው፣ ለልጃችን የሚገባት ማስተዳደር የሚችል ነው የሚሉ ቤተሰቦችም አሉ። ፍቅር እያደር ይመጣል። ስለዚህ ህይወቷ መቋረጥ እዚህ ጋር መቋረጥ የለበትም። አሁን ኑሮ ውድነትም አለ ሊሉ ይችላሉ። ምሳሌ እንግዲህ ፍቅር ዳቦ አይሆንም ከሚሉ ሰዎች መካከል ሊሆኑ ይችላሉ ቤተሰቦቿና በጣም ነው ያሳዘነኝ እውነት ለመናገር። ልብ የሚነካ ልጅ ነው ማለት ነው። እንደዚህ አይነት አፍቃሪ ይስጣችሁ። እንደዚህ አይነት በጣም የሚወዳችሁ ሰው፣ ረጅም ህይወት አብሯችሁ የሚኖር ሰው ትዳር ይስጣችሁ ማለት ነው። ላላገባችሁ like፣ subscribe እያደረጋችሁ አስተያየታችሁን ስጡኝ ማለት ነው። ያላ ማሰላማ bye bye።